በጠያቂ ጥየቃ፣ በጎብኚዎች ንግግር የተሰበሩ፣ የተጎዱ፣ ፈተና የሆነባቸው ስንት ሰዎች አሉ።
የተሰበሩ ሰዎች ጋር ሄዶ መናገር ግዴታ አይደለም፣ አይደለም። እኔ ብዙ ጊዜ እናገራለሁ፣ ንግግራችን ከዝምታችን ካልበለጠ ዝም ማለት ነው በጣም አሪፍ።
ፈጣሪ እኮ በቃ በሽጉጥ እንድትመታ አስቀድሞ ጽፎት ነው። ለዛ ነው ይሄ ነገር የደረሰብህ።
ሊጠይቅ የመጣውን ሰውዬ አንዳንዱ ሰው ምን ነው ባትመጣ፣ ምን ነው ድራሽን ባጠፋው የምትሉት ሰው ነው። የሚጠይቋችሁ በጣም አነታራኪ የሆኑ ነገሮች ነው።
ዳግም እንዲህ ሆኖ እንዲህ ላደረገ ሰው እኔን ሳያማክር እኔን ሳይጠይቀኝ ይቅርታ አድርጎለታል።
ላንተ ተመችቶት ተደላድሎ ስራውን ይሰራል ብሎ ጽፎ፣ ለእኔ ደግሞ በሽጉጥ ተመቶ ዊልቸር ላይ ቁጭ ብሎ ፈተናውን ያያል ብሎ ፈጣሪ ይጽፋል ወይ? ያደላል ወይ ፈጣሪ እንደዚህ ለአንዱ መከራ ለአንዱ ደስታን ይጽፋል ወይ?
በእውነት እንደው ኪዳነ ምሕረትን በንጹህ ልብህ ብትማጸናት፣ እስቲ ንጹህ ልቦና ታዲያ አሁን አንተ ንጹህ ልብ ሳይኖር ቀርተህ ነው አትለውም። አጎትህ ሊሆን ይችላል ያ ሰውዬ።
ስላላመንክ አይደለም፣ አይደለም፣ በጥይት ስለተመታህ ነው። የተጎዳ አካል ስላለህ ነው። ችግር ስላለህ ነው። ችግሩ በሂደት ይፈታል። አዎ፣ በሕክምና ለውጥ እያየን አይደል?
መንፈሳዊ የሆኑ ቃላቶች ያለ ቦታቸው ሲገቡ ምን ያክል ሰውን ደግሞ እንደሚሰብሩም አይቻለሁ።
የቀበሌ ቤት ነው የምትኖረው። አሁንም እመን እባክህ። የቀበሌ ቤት ነው፣ በቃ የቀበሌ ስላላመናችሁ አይደለም፣ ኢትዮጵያ ውስጥ ስለምትኖሩ።
ይኸውልህ የኔ ልጅ፣ የኔ ያልከኝም በሙሉ ሳትሰጠኝ እንዳትሄድ ገዝቻለሁ ብሎ አሳረፉ።
የተፈቱ ሰንሰለቶች በድጋሚ ትኩረት የሚያደርገው አሁንም እኔ ባለፍኩበት መንገድ ውስጥ የነበሩ ሰንሰለቶችን ለእኔ ብቻ ሳይሆን ደግሞ ለሌሎችም ሰዎች እንደዚሁ ሰንሰለት የሆኑባቸውን፣ አልፈው ለመጓዝ የተቸገሩባቸውን፣ ግን ደግሞ እኔ እያለፍኩት ስመጣ ሌሎችም እንዲያልፉበት ማስተማሪያ እንዲሆኑ በማለት የተጻፈ መጽሐፍ ነው። ሁላችሁም እንደምታውቁት ልዩ የሆነ የታመመን የመጠየቅ የመጎብኘት መልካም ባህል አለን። ያንን መልካም ባህላችንን ግን አንዳንድ ጊዜ ሳናውቀው ከማጽናናት ይልቅ የስብራት የመጉዳት ምክንያት ሲሆን ይታያል። ለዚህ መጽሐፍ መጻፍ መነሻ የሆነው ታሪክ ከዚህ ቀጥሎ የምነግራችሁ ነው። አንድ ሰው ሊጠይቀኝ መጣ። በጣም በታመምኩበት ጊዜና ሰላም አልኩት፣ አወራን። እንዴት ነህ አለኝ። ደህና ነኝ፣ ለውጥ አለኝ አልኩት። ስራ እንዴት ነው አልኩት። እሱም ስራው ጥሩ እንደሆነ ነገረኝ። አሁን እየተሻለኝ ስለሆነ ደስ ብሎኛል አለኝ። እኔም ደስ እንዳለኝ አመሰግናለሁ አልኩትና በድንገት ቀና ብሎ ሰው መለየት አትችልም አይደል አለኝ። ከዛ ደነገጥኩኝ። ምን ማለት ነው? ሰው ለይቼ እኮ ነው ሰላም ያልኩት። እሱ መሆኑን አውቄ ነው ያወራሁት። ስሙንም ጠርቼ ነው የተቀበልኩትና እንዴት ሰው መለየት አትችልም ይለኛል እያልኩ እያለ በዛ አላቆመም። ምግብም አትበላም ፈሳሽም አትጠጣም አይደል? አይዞ አንድ ቀን ትበላለህ፣ አንድ ቀን ትጠጣለህ። አሁን ምንም ሰው አትለይም አይደል? አይዞ አንድ ቀን ሰው ትለያለህ ሲለኝ የእውነት በጣም ውስጥ የተጎዳ በቃና እየደጋገመ ሰው አትለይም አይደል ሲለኝ አዎ አልለይም አልኩት። ልክ ነህ፣ አዎ አልለይም። ምግብም አትበላም አይደል? አዎ አልበላም። ፈሳሽም አትጠጣም? አዎ አልጠጣም። በኋላ ጓደኞቼ አብረውኝ ነበሩና እንዴት አልለይም ትለዋለህ? እንዴት አልበላም ትለዋለህ? እንዴ ይህ ሰውዬ እኮ እየጠየቀኝ ያለው አዎ የሚል መልስ እንድሰጠው ነው። አትበላም አይደል? አዎ ነው መልሱ። አልለይም አይደል? አዎ ነው መልሱ። ለዛ ነው አልኳቸውና በኋላ ላይ በጠያቂ ጥየቃ፣ በጎብኚዎች ንግግር የተሰበሩ፣ የተጎዱ፣ ፈተና የሆነባቸው ስንት ሰዎች አሉ። እሱ ብቻ አይደለም። ሌላው እዚህ መጽሐፍ ላይ ያካተትኩት አንድ ጉዳይ እንደዚሁ ከአንድ ሰው ጋር ስናወራ በቃ ዳጊ ይሄ እንግዲህ የተጻፈልህ ነው እና ምን ታደርገዋለህ አለኝ። እንዴ ምንድን ነው የተጻፈልኝ? ምን ማለት ነው አልኩት። ፈጣሪ እኮ በቃ በሽጉጥ እንድትመታ አስቀድሞ ጽፎት ነው። ለዛ ነው ይሄ ነገር የደረሰብህ። ከዛ ምንም አላልኩኝም። ስለዚህ እያልክ ያለው ፈጣሪ በሽጉጥ ትመታለህ ብሎ ከመፈጠሬ በፊት ጽፎታል ነው አልኩት። አዎ ይሄ ምን ጥያቄ አለው? ይሄ እኮ የታወቀ ጉዳይ ነው። ስለዚህ አሁን አንተ ተደላድሎልሃል፣ ስራህን እየሰራህ ነውና ለአንተ ተመችቶት ተደላድሎ ስራውን ይሰራል ብሎ ጽፎ፣ ለእኔ ደግሞ በሽጉጥ ተመቶ ዊልቸር ላይ ቁጭ ብሎ ፈተናውን ያያል ብሎ ፈጣሪ ይጽፋል ወይ? ያደላል ወይ ፈጣሪ እንደዚህ ለአንዱ መከራ ለአንዱ ደስታን ይጽፋል ወይ ብያልኩትና ይህንን ጉዳይ ከሰዎች ጋር ሳወራ ይሄ ነገር እንደ ቀልድ የተነሳ ሀሳብ አይደለም። መንፈሳዊ የሆኑ ቃላቶች ያለ ቦታቸው ሲገቡ ምን ያክል ሰውን ደግሞ እንደሚሰብሩም አይቻለሁ። ለሚያምን ሁሉ ይቻላል። አንተ እኮ ብታምን ትድን ነበረ፣ ስለማታምን ነው እንጂ፣ እምነት ስለሌለህ ነው እንጂ። እኔ እዚህ ዊልቸር ላይ የተቀመጥኩት ሰው እግዚአብሔርን እንደማምን እንዴት ነው ለሰው ማሳየት የምችለው? ልቤን ከፍቼ በምንድን ነው proof ማድረግ የምችለው? እሱ ብቻ እኮ አይደለም፣ ፈጣሪ የሚወደውን ነው የሚቀጣውና ስለወደደህ ነው የቀጣህ። በቀደም ከጋሽ ባይሉ ጋር ስናወራ የተጻፈልህ ነው ማለት ምን ማለት ነው? ፈጣሪ እኮ አስቀድሞ ጽፎታል ከተባለ እኮ ሽጉጥ እኮ የዛኔ አልተፈጠረም፣ አትነግረውም እንዲህ ይሄንን አለኝና ንግግሮቹ ቀላል ይመስላሉ። አልጋ ላይ ለዋለ ሰው፣ እስራት ላይ ላለ ሰው፣ ስብራት ላይ ላለ ሰው ግን በጣም ይጎዳሉ። አግብተው 2 ዓመት 3 ዓመት ልጅ ለመውለድ እየተቸገሩ እየጸለዩ እየተሳሉ ጸበል እየሄዱ ያሉ ሰዎችን እንዴ አንቺ ምንድን ነው አትወልጂም እንዴ? እናንተ ውለዱ እንጂ እንደ ምናምን ሲባሉ ቀልድ ይመስላል፣ ንግግሩ ቀላል ይመስላል፣ ግን ምን ያክል አደጋ ሰው ላይ እንደሚፈጠር አስቡትና የተፈቱ ሰንሰለቶች እነዚህ ነገሮች ላይ ትኩረት የሚያደርግ የሰው ልጅ ወዳሰበው ነገር፣ ተስፋ ወደሚያደርገው መንገድ፣ ወደ ጤናው፣ ወደ ስኬቱ በሚሄድበት መንገድ ሁሉ የሚያስሩትን የሚያቆዩትን ሰንሰለቶች እንደምንም እየፈታ እንደምንም እያለፈ ወደ ስኬቱ ሊሄድ ይገባል። እኔን የገጠሙኝ፣ ያደናቀፉኝ፣ ያሰሩኝ ግን ደግሞ በሂደት እየተፈቱ ዛሬ ላይ የደረስኩባቸውን መንገዶች ያካተትኩበት መጽሐፍ ነው። አይድረስና ደግሞ በእኔ መንገድ ውስጥ ለሚያልፉ ሰዎች እንዴት ማለፍ ይቻላል? እንዴት አይነት የህይወት ትምህርት መውሰድ ይቻላል? እኔን የመታኝ እንቅፋት ሳይመታቸው እንዴት ማለፍ ይችላሉ? እኔ የረገጥኩትን እሳት ሳይረግጡ እንዴት መሻገር ይችላሉ? ቢያንስ ቢያንስ ቢረግጡ እንኳን ጉዳቱ እንዴት ሊቀንስላቸው ይችላል የሚለውንም በማሰብ ነው ይህንን መጽሐፍ የተፈቱ ሰንሰለቶች። አጭር ናት፣ ግን ብዙዎች ይማሩበታል፣ ይጽናኑበታል ብዬ በማለት የጻፍኩት መጽሐፍ ነው። የቀደሙት መጽሐፎች አዲስ ሕይወትና ከማዕዘን ወዲህ ያበረከቱት በጎና መልካም ሀሳብ በሌሎችም የተፈቱ ሰንሰለቶችም ይህንኑ ሀሳብ ያረጋግጣል ብዬ በማመን ለእናንተ አበርክቻለሁ። እንግዲህ አንብባችሁ ሀሳባችሁን አስተያየታችሁን እንደምትሰጡኝ ተስፋ አደርጋለሁ። በዚህ መጽሐፍ ስራ የተሳተፋችሁ በሀሳብም በገንዘብም ያገዛችሁ ሁላችሁንም ከልብ ከልብ አድርጌ አመሰግናለሁ።
አቶ አሰፋ ዴቢሶን ውድ አባቱን ወደ መድረክ እጠራና እስቲ እሳቸው ስለ ልጃቸው ምን ይላሉ? በዚህ ልክ ሶስተኛ መጽሐፉን በዚህ ስቃይ ውስጥ አልፎ እንካችሁን ሲለን ምን ይሰማቸዋል? እንደ ወላጅ አባት እባኮትን በክብር በጭብጨባ ወደ መድረክ ጋብዙልኝ።
እና እኔ ብዙ ስለ ዳግም ማውራት አልችልም። ስለ ማንኛውም ነገር እኔ ባይገርማችሁ ገንዘብ ከፍዬ ፊልም ለማየት ሲገባ አለቅሳለሁ። እንደ ገንዘብ ከፍሌ መጥተህ ታለቅሳለህ ይሉኝ ነበር ጓደኞቼ። እና ዳግም ሁለተኛ ልጄ ነው። የእሱ ታላቅ አለ፣ ከሱ በታች አሉ ሶስት ልጆች እንደዛ። እና ሰው ልጆቹን ሁሉ ይወዳል። ማናችንም ብንሆን ሁሉም ልጆች እንወዳለን። እውነት እንናገር ካልን ግን ሁሉንም እኩል አንወድም። ምክንያቱን እኔ አላውቀውም። እና ዳግም ይሄ ጉዳይ ሲደርስበት፣ ይሄ አደጋ ሲያጋጥመው እኔ እንዴት አድርጌ እንደሚገልጸው አላውቀውም። አጋጣሚ እኔ church ሄጄ church ሲመለስ አክስቴ ልጅ ደውሎ ዳግም ተመቶ ጤና ጣቢያ ነው ይለኛል። ጤና ጣቢያ ሲደርስ ዳግም እዚህ ላይ ነው የሚታየኝ። ይሄ መታረዱን አይታየኝም። እንዲህ ነው ተደፍቶ ያለ፣ ይሄ ነው የሚታየኝ። ያኛው ጓደኛው አንጀቱ ተዘርግፎ እዛ ወርቋል። ጓደኛው ነው፣ አብሮ አይቼዋለሁ። አብሮ ቤቴ ይመጣል ይመለሳልና እኔም እንደ ዳግም ስለማየው ዳግምን እዛ ሜዳ ላይ ትቼ ያንኑ ነው ይዤ ሄድኩት ሐኪም ቤት። ያ እሱ ጓደኛ እሱን ሐኪም ቤት አድርሼ ሲመለስ ዳግም ታርዶ አገኘሁት። ከዛ በኋላ ካክዘረፍ አዲስ አበባ ሄዳል እንጂ እዛ አዲስ አበባ እንዴት እንደሚኬድ፣ አዲስ አበባ ሲኬድ ምን እንደሚደረግ አላውቅም። ገንዘብ እንደሚያስፈልግ እኔ በዛ ውስጥ የለውም። ይዘነው መጣ ነው። እና ዳግም በጣም በጣም ጎበዝ ነው። ዳግምን እኛ አስታመምን ብሎ የሚያወሩ እኔም ጭምር ቤተሰብ ሊኖር ይችላል። ግን ዳግም እኛ ነው አስታምመን እስከ ዛሬ ያደረሰን። ዳግም ደካማ ቢሆን፣ ዳግም ተስፋ ቢቆርጥ፣ እኛም ተስፋ ቆርጠን ትንሽ ቤት ነበረችን፣ እሷን ቤት ሽጠን የመጀመሪያ ዙር ህንድ እንወስደዋለን። ሲመለስ የምናስታምምበት ቦታ ስለሌለ ዳግም በቁስል ብቻ ግፊት የሚሞት ነበረ። እኛም እንሞታለን። እኔ ደግሞ ዳግም ከሌለ መኖር አልችልም ይመስለኝ ነበረ። ስለዚህ አሁን ምንድን ነው፣ ዳግም የእናንተ ነው፣ የእናንተ ልጅ ነው፣ የእኔ ልጅ አይደለም። ማንም ልጅ ይወለዳል፣ ቤተሰብ ያሳድጋል፣ የቻለውን ያህል ያደርጋል። ራሱ ሲያድግ ሲመቸውም ባይመቸውም ቢከፋም ቢደላም የሕዝብ ሆኖ ይኖራል። እና ዳግም መኖር የሚችል ልጅ ስለሆነ እንድታኖሩት፣ እንዲኖር እንድትረዱት፣ በጎኑ ሆናችሁ ችግሩን ዛሬም በመሸከም በአቅሙን ሁሉ የሚያደርግ ብዙ ሰው አለና ክቡር ሀብታሙ ኢተፋ ትንሽ ነገር ይለዋል። ክቡር ሀብታሙ ኢተፋ ዳግምን ማቆም እኔም አላቆምም። በቴሌቪዥን እንደ ማንኛውም ዜጋ እንደ ማንም ሰው አውቀዋለሁ። አዲስ አበባ ስትመጣ እኔን ሳታገኘኝ ብትመለስ ብሎ ማስጠንቀቂያ ሰጠው። እንደሳቸው አይነት ሰው ምን ያለበት ሰው ቢበረከት፣ ሰው በርክቶ ቢኖር ሁሉም ይሞታል እኮ። እኛ አባቶች የሉም፣ አያቶቻችን የሉም። እየተተካከን ነው የምንኖረው። ዱላ ቅብብሎሽ የሚባለው ነገር ነው የሚኖረው። ዘላለም ሆኖ የሚኖር ሰው፣ 100 ዓመት የሚኖር ሰው አለ? ሲነገር እንደሚሰማ 80 ዓመት በኋላ እርግማኔ ነው የሚባለው፣ መርገም ነው። ውሃ ቢሰጥም አይጣፍጥ፣ እንጀራ ቢሰጥም አይሆን፣ እግዚአብሔር የለህ ምናምን ምን አልኮ ጆሮ ስለማይሰማ ሳይሳደብ ልጁ ተሳደበ ብሎ የሚራገም ሰው ነው ያለው። ስለዚህ ምን አለበት መድኃኔዓለም እግዚአብሔር እንደው እንዲህ አይነት ቀና ሰው ቢያበረክተልን። ዳግም እንዲህ ሆኖ እንዲህ ላደረገ ሰው እኔን ሳያማክር እኔን ሳይጠይቀኝ ይቅርታ አድርጎለታል።
እኔ ጭንቅላቱ ምን እንዴት እንደሚያስብ አላውቅም። በኋላ መጨረሻ ከአንድ ዓመት በኋላ ይቅርታው ከተጻፈ በኋላ ሰውየው ሽማግሌ ላከ። ሌላ ምንም ነገር የለኝም፣ ገንዘብ ሆኖ አይደለም እና እሱ ይቅርታ አድርጎኛልና እናንተ ይቅርታ አድርጉልኝ ብሎ ሽማግሌ ይዞ መጡ። የእኛ ደህንነት ማንም አይቀመንም። እኛ ኢትዮጵያ ሕዝብ አለን። በየቦታው ያሉ ሰዎች ዳግምን እዛ ድረስ አድርሶታል። የሚቀጥለው መድኃኒዓለም ያውቃልና ብሩንም ውሰዶ እኛም ይቅር ብለህናል። እዛ ሟቹ ቤተሰብ ጋር ጨርሰው እኛ ጋር ምንም ነገር አንተን አንፈልግም። እናሳድደው ነበር። እዛው ማረሚያ ቤት የሚያደርጋቸው ነገሮች ሁሉ እንከላከለው ነበር። አሁን ትተነዋል። ዳግም ስለተወ ትተነዋል እና ዳግም ጽናትና ብርታት ባለቤት ነውና ዳግምን እናንተ አሁን ያየኋቸው ሰዎች እዚህ ውስጥ እኔ ማውቀው 10 ሰው አይሞላም። ግን የሚገርመኝ ነገር ሐዋሳም ቢሆን እንደዚህ አዳራሽ የሞላ ሰው አይቼ አላውቅምና እኔ እግዚአብሔር ያክብርላችሁ፣ እግዚአብሔር ደግፋችሁ፣ እግዚአብሔር ከእናንተ ጋር ይሁን። እጅግ አድርጌ አመሰግናለሁ።
እንደምን አረፈዳችሁ። በጣም ደስ ብሎኛል። ዳግዬም አብራችሁት ያላችሁትን ቤተሰቦቹም ጓደኞቹም እንኳን ለዚህ ቀን አበቃችሁ። በጣም የምወድህ የማከብርህ ብዙ ነገር ካንተ ባገኘሁ ቁጥር እንደምነግርህ ብዙ እንጠብቃለን። ይህ የምንጠብቀው እንዲቀር ነው። በህይወት ብዙ ነገር ጠላት አድርጎ የነበረው ግን እግዚአብሔር አሸንፎ ደግሞ እዚህ ስለደረስክ በጣም ደስ ብሎኛል። አጨብጭቡልኝ። እኔ ምዕራፍ 3 ላይ ያለው ሃይማኖታዊ እሳቤዎች ላይ የተነሱት ነገሮች ይመለከቱኛል። እነሱ ነገሮች ላይ ትንሽ ነገር እነሱ ወደ አራት ነገር ተነስቷል። በጣም አደገኛ አደገኛ የሆኑ በተለይ ቅድም ዳጊ እንደነገረን የሚወደውን ይቀጣዋል የሚለው ንግግር በስፋት ነው ያለው። በስፋት ነው ያለው። በየቤተሰብ ውስጥ አለ፣ ቤቶች ውስጥ አለ፣ የእምነት ተቋማት ውስጥ አለ፣ ሀዘን ቤቶች አለ፣ የታመሙ ሰዎች አካባቢ አለ፣ ሆስፒታል አካባቢ አለ። እነዚህ ድምፆች በጣም ብዙ ቦታ ነው ያሉት እና ዳጊ ጋ መጥቶ ብቅ ብሎ ስናየው ትንሽ ነገር እንዳይመስላችሁ በጣም ትልቅ ነገር ነው። በጣም አደገኛ ነገር ነው እና ዳጊም መጽሐፉ ላይ አንስቶታል። ዕብራውያን ምዕራፍ 12 ቁጥር 6ን እግዚአብሔር የሚወደውን ይቀጣዋል፣ የሚቀበለውን ደግሞ ይገርፈዋል እኮ ነው የሚለው እና እሱን ነው አንስተው እዚህ ሰው ላይ ወይም ደግሞ እሱን የሚመስሉ ሰዎች ላይ ሰዎች የሚጥሉት። አንደኛ መጽሐፉ ሐሳቡም ለታመሙ ሰዎች ሄደን ስንቅ አይደለም እሱ። እግዚአብሔርም ያንን ሐሳብ እዛ ጋር ዕብራውያን ጸሐፊ ሲጽፈውም የሚወደውን ይቀጣዋል ማለት ይሰብረዋል፣ ይተኩስበታል፣ ይረሽነዋል፣ ያሳምመዋል፣ ይሰባብረዋል ማለት አይደለም። ወረድ ብለው ቢያነቡት እኮ ይሄንን ስህተት አይስቱም ነበር። ለጥቅም ነው፣ በጎ ነገር ለማካፈል ነው። በነገራችን ላይ እግዚአብሔር ይቀጣል ስትባሉ እግዚአብሔር የሆነ ሰውዬ አይደለም፣ የተናደደ ኢትዮጵያዊ አይደለም። ብስጭት ብሎ ብስጭት ብሎ ፈንጂ የሚጥል አይደለም። እኛ ክፉዎችና በጣም አመፀኞች ሆነን የትኛው አባት ነው ልጁ በጣም ሲያስቸግረው ጥቁር አንበሳ ሄዶ እስቲ የሆነ ካንሰር ነገር ይኖራችኋል እንዴ ብሎ ገዝቶ ለልጁ ካንሰር የሚሰጥ ሰው አለ ወይ? የትኛው አባት ነው ጦር መሳሪያ ገዝቶ ወደ ቤት የሚሄደው? ማለት በዚህ ልክ እግዚአብሔርን በትውልድ ፊት flash ማድረግ ትክክል አይደለም፣ ተገቢም አይደለም። ይቀጣዋል ይላል፣ የሚቀበለውን ይገርፈዋል ይላል። ወረድ ሲል ለጥቅማችን ነው። የስጋ አባቶቻችን የሆኑ ሰዎች እንኳን መልካም መስሎ ለታያቸው ለጥቂት ጊዜ ይቀጡን ነበር ይልና መንፈሳዊ አባታችን ግን ከቅድስናው እንድንካፈል የእግዚአብሔር ቅጣት ከቀጣችሁ ቅድስናውን ነው የሚያካፍላችሁ፣ ደግነቱን ነው የሚያካፍላችሁ። እንደ ዳጊ እንደዚህ ስብርብር የሚያደርግ ሳይሆን ጠላት እንደሱ አድርጓል። እግዚአብሔር ግን ይህን ደግነት አካፈለው፣ ምሕረትን አካፈለው፣ ይቅርታን አካፈለው። የእግዚአብሔር ቅጣት ደግነት ነው። የቱ ጋ ነው እኛ ኃጢአት ስንሰራ ብዙ ጊዜ እናገራለሁ። እኔ ሌባ ነበርኩኝ፣ ማጅራት መቺ ጨቡ ነበርኩኝ። ሊተኩስብኝ የነበረው ፖሊስ እንጂ እግዚአብሔር አልነበረም። ያባረረኝ የነበረው ሰው እንጂ እግዚአብሔር አልነበረም። እግዚአብሔር ያደረገው ምንድን ነው ካላችሁ፣ ይሄ ሰው ሞት ይገባዋል፣ እንደው ከመወለዱ እንደው ውሃ ሆኖ በቀረ የተባለውን ሰውዬ ብድግ አድርጎ ሰው ነው ያደረገው። እግዚአብሔር በጣም ቸር አምላክ ነው። በጣም ደግ አምላክ ነው። እግዚአብሔር ሁልጊዜ ፍቅር ነው። ስለዚህ ይህንን ነገር እየያዙ ወደ የሰው ቤት የሚሮጡ፣ ወደ ተሰበሩ ሰዎች የሚሮጡ፣ ወደ የሐዘን ቤት እየሄዱ የሚሮጡ ሰዎች አንደኛ በቅጡ የእግዚአብሔር ሐሳብን አልተረዱትም።
ሁለተኛ፣ አንዳንድ ሰዎች በቃ ሁሉ ቦታ መናገር ያለባቸው ይመስላቸው ሰዎች አሉ። ግዴታ አይደለም መናገር። አፍ የተሰጠው ሁሉ አያወራ። ግዴታ አይደለም፣ መናገር የለባቸው። አንዳንድ ሰዎች ባይናገሩ የምላቸው ብዙ ሰዎች አሉ። ገና አፋቸውን ሲከፍቱ ብትንትን የሚያደርጉ ብዙ ነገር። በነገራችን ላይ ቤት ውስጥ አሉ፣ ቀበሌ ውስጥ አሉ፣ ሰፈር ውስጥ አሉ፣ መንግስት አካባቢ አሉ። እነሱ በሚዲያ መጥተው አንድ ነገር ሲተነፍሱ ወር ኢትዮጵያ ትታወቃለች። በቃ አሉ፣ ትፍት ሲያደርጉ የሚያውኩ ሰዎች አሉ። መናገር ግዴታ አይደለም። እስቲ በሉት፣ እስቲ አንዴ ድገሙት። መናገር ግዴታ ይመስላቸው ሰዎች አሉ። የታመመ ሰው ጋር ሄደው መናገር ግዴታ ይመስላቸው ሰዎች አሉ። ያዘነ ሰው ጋር ሄደው መናገር ግዴታ ይመስላቸው ሰዎች አሉ። የተሰበሩ ሰዎች ጋር ሄዶ መናገር ግዴታ አይደለም፣ አይደለም። እኔ ብዙ ጊዜ እናገራለሁ፣ ንግግራችን ከዝምታችን ካልበለጠ ዝም ማለት ነው በጣም አሪፍ። ዝም ማለት በጣም ፈዋሽ ነገር። አጠገቡ ሄደን ዝም ብለን ብንቀመጥ ይፈውሳል ሰው ከምንናገር። የምንናገረው ከዝምታችን የሚሻል ነገር ካለን ብቻ መሆን አለበት። ስለዚህ ይህንን እኔ በትኩረት እየሰራሁበት ነው፣ የምሰራበትም ነው። አዲስ ነገር አይደለም። መጽሐፉ ላይ ሳገኘው ግን በየሰፈሩ በየቀበሌው መሄድ አለበት ብዬ አስቤያለሁ። የዕብራውያን ጸሐፊ የሚናገረው ከቅድስናው ሊያካፍል ነው። እግዚአብሔር የሚቀጣው እግዚአብሔር የት ጋ ነው? ኃጢአት ስትሰሩ፣ ዝሙት ስትሰሩ፣ ስትሰርቁ እግዚአብሔር የተኮሰባችሁ? ምሕረት እያደረገ አይደል እንዲያስለቀሰን? ፍቅር እየሰጠ አይደል እንዲያስደመመን? እኔ የፍቅሩ ምርኮኛ የሆንኩትኝ በእኔ ኃጢአት መጠን ልክ እግዚአብሔር ስላልከፈለኝ ነው። ሰው እኮ ይሰቀል ነው የሚለው። እኔ አሁንም እኮ ሲያዩኝ የሚናደዱ ሰዎች አሉ። የምሬ ነው። ብስጥ የሚሉ ሰዎች አሉ። ቢሰቀል የሚሉ ሰዎች እኮ አሉ። እግዚአብሔር በጣም ደግ ነው። እግዚአብሔር በጣም ቸር። ስለዚህ ምናልባት በዚህ አይነት መልኩ የተሰበራችሁ ሰዎች ካላችሁ፣ ንግግር ከዝምታ የማይሻል ከሆነ ዝም ማለትን መምረጥ ያቃታቸው ምስኪን ሰዎች ወይም ችግር ያለባቸው ሰዎች ናቸው እንደዚህ የሚያደርጉት። መጽሐፉ እግዚአብሔርም ይሄ መልኩ አይደለም እና አንደኛው ይሄ ነው። ሁለተኛ የተነሳው ሐሳብ ሐሰተኛ ተስፋዎች ደግሞ ትንቢት የሚናገሩ ሰዎች አሉ። የሚሞተውን ትድናለህ የሚሉ፣ የሚሞተውን ሰውዬ በቃ በየአይታችሁ ከሆነ በየቸርቹ አሉ፣ በየአጥቢያው አሉ፣ በየእምነት ተቋማት አሉ። አትሞትም በህይወት ትኖራለህ ሲባል ጉባኤውም ደግሞ አሜን ይላል። አሁን አትሞቱም በህይወት ትኖራላችሁ ሲባል ሰው ሁሉ እየዘለለ አሜን ይላል። ምን ማለት ነው? ይሄ እኮ ጥያቄ መመለስ አለበት። ማለት አትሞቱም በቃ። በጣም የሚገርመኝ ደግሞ እልቅ ያሉ ሰዎች ናቸው። 80 ምናምን የነከሱ ሰዎች አሜን ይላሉ ኮስተር እና ይሄንን በጣም እኔ አሁን በቃ በጣም በሚያሳዝን ሁኔታ ህዝቡን እንዴት አድርገን እንደምንጠምቅ፣ እንዴት አድርገን እንደምናስተካክለው ግራ ገብቶኛል። በነገራችን ላይ እነዚህ ሰዎች አሁን የሚሞተውን አትሞትም፣ የሌለውን ይኖርሃል፣ የማይፈወሰውን ትፈወሳለህ፣ ባንክ book ውስጥ ገንዘብ ይገባል። በጣም አስገራሚ ኮሜዲ የሆነ ትውልድ እየተፈጠረ ነው። በነገራችን ላይ እነዚህ ሰዎች የቤተ እምነት ብቻ ቀውስ መስሏችሁ ከሆነ ተሳስታችኋል። እመኑኝ፣ የቤተሰብ ቀውስ ናቸው፣ የማህበረሰብ ቀውስ ናቸው፣ የሀገር ቀውስ ናቸው። መጨረሻ ላይ ሀገርን እግዚአብሔር የለም በሚሉ ሰዎች የሚሞሉት እነዚህ ሰዎች ናቸው። መጨረሻ ላይ atheist ሀገሩን የሚሞሉት እነዚህ ሰዎች ናቸው። ለምን? የሰጡት የህልም እንጀራን ሰው አያገኘውም። 3 ዓመት ሊታገስ ይችላል። ቁጭ ብሎ አንዳንድ ሰው አሁን ይሄ ነገር እውነት አይደለም እንዴ እያለ ነው። አሁን በየአጥቢያው፣ በየቤተ ክርስቲያኑ፣ በየቤተ እምነቱ፣ በየቤቱ አሜን እያለ የሚጮህ ላበላብ የሚሆነው ትውልድ ከጥቂት ዓመታት በኋላ እግዚአብሔር የለም ብሎ አደባባይ ላይ የምናገኘው እሱ ነው። ለምን ካላችሁ በእነዚህ ዘንዶ በሆኑ ሰዎች፣ እኔ ሰዎች አልላቸውም። እንዴት የ87 የ97 ዓመት ሰው ቤት ተጠርተው ይሄዱና ትኖራለች ገና ተነስታ ገና የልጅ ልጅ ልጆቿን ታያለች ይላሉ። ምን ቆይ የ97 ዓመት ሴትዮ ተነስተው tight በቲሸርት አድርገው አስፓልት ተፈልጎ ነው እናያቸዋለን አይደለም። ጸዳ ጸዳ በይ መሄጃሽ ነው። በለቤት ነው የምታስተካክለው። ከእድር ምናምን ክፍያ እንትን ያረከው ነገር ካለ ታስተካክላለህ። ከጎረቤት ጋር እርቅ ትፈጥራለህ። ግቢ ትጠራርጋለህ። አለቀ በቃ። ይህኝን ሴትዮ አትሞትም አይባልም። ትሞታላችሁ። እሺ እሺ በሉ ነው። አትሞቱም ነው የሚሻላችሁ። የት ነው የሚሻለው? እንዴት ትሞታላችሁ? መሞታችን አይቀርም። ጊዜህን ጠብቀህ one way ነው የሚቆረጠው። የሚቆርጥልህ መንግስት አይደለም፣ ቆራጭ አለ። በቃ አሁን ደግሞ በጣም አጫጭርም ነገር ጉዞ ተጀምሯል። በጣም ብዙ ቆራጮች በየሰፈሩ በየቅያሱ ተፈጥረውልናል። ድንገት ነው የምንሄደው። አሁን እኮ እርግጠኛ አይደለንም ወደ ቤት ለመሄድ። እና ይሄ እነዚህ ሐሰተኛ ነቢያቶች በየታመሙ ሰዎች ቤት ሄደው የታመመን ሁሉ ትፈወሳለህ፣ የተመታን ሁሉ ትድናለህ፣ የሚሞተውን ሁሉ በሕይወት ትኖራለህ እያሉት ሰውን ቀውስ አድርገውታል። ወደፊት የእነዚህ ሰዎች ጦስ እንደዚህ በዋዛ የሚታይ አይደለም። በጣም serious ነገር ነው ያነሳኸው። ይሄ የሚያምንም የማያምንም ሰው ቤት መሄድ አለበት። ይሄ ገንዘብ ያለው በገንዘቡ፣ ግንዛቤ ያለው እንደ ጋሽ በኃይሉ በግንዛቤ በየሄደበት ቦታ በእድሩም በምኑም በምኑም መነገር ያለበት በጣም ወሳኝ ነገር ነው። መጠንቀቅ አለብን። አቋራጭ መንገድ የሚወዱ ሰዎች እንዲህ አይነት ድምፅ በጣም ነው የሚወዱት። እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። ስለዚህ ይሄንን ማረጉ በጣም ጥሩ ነው። እኔ በራሴ አገልግሎት የገጠመኝ ነገር አለ። ሰውየው የሚሞቱ ናቸው። እኔ ስጸልይ የሚሰሙኝ የሰውየው እንደሚሞቱ ነው። ስለዚህ እዛ ቤት ደግሞ ያልሄደ የአገልጋይ አይነት ያልሄደ የነብይ አይነት የለም። ገና የልጅ ልጆችን ታያለህ ተብሎ ሰውየው ኮስተር ብሎ በቃ አሜን፣ ልጆቹ ሁሉ አምነዋል። እና ሰውየው እንደሚሞቱ ገባኝ እና አንድ ትምህርት ይዤ ሄድኩኝ። እኔ እነሱ እሳቸው የሚያገለግሉበት ቤተክርስቲያን ፊት ቁጭ ብለዋል። እና ይዤ የሄድኩት ርዕስ ምንድን ነው? በእግዚአብሔር ችሎታ ሳይሆን በፈቃዱ እንኑር የሚል ትምህርት ይዤ ሄድኩ። አየህ፣ አሁን በጣም ብዙ ሰው የእግዚአብሔርን ችሎታ ያውቃል። እግዚአብሔር ይችላል እኮ አይደል? አሁን አይታችሁ ከሆነ እነዚህ ሰዎች ሁልጊዜ ይችላል ነው የሚሉት። ሁሉ አዎ ይላል። የእግዚአብሔር ችሎታ ላይ ጥርጥር የለም። እዚህ ሁላችንም ቀንድ አብቅሎልን ልንወጣ እንችላለን። ምን ያቅተዋል? ካለመኖር ወደ መኖር አምጥቶን የለ እንዴ? ግን ፈቃዱ ምንድን ነው? ስለዚህ እሱን ይዤ ሄጄ እያስተማርኩ በመሃል ሰውየው እኔ እንደዚህ እንደተባለ የማውቀው ነገር የለም። አሁን ጋሼ መንገድ ቢመጣ ትሄዳለህ ወይ? አዎ። አየህ፣ የእግዚአብሔር ፈቃድ ሁልጊዜ ደስ የሚያሰኝ ነው ምናምን ብዬ ሰበኩና ጨረስኩ። በሶስተኛው ቀን ሰውየው ሞተ። ከዛስ ለቅሶ የለም ቤት ውስጥ፣ ሁሉም ቁጭ ብሎ አይ አይሞትም አይሞትም፣ ሞቷል እኮ ማን ያልቅስ? ልጆቹ የምሬን እኮ ነው የማወራቸው። አምስት ስድስት ልጆች አሉ፣ አያለቅሱ። እግዚአብሔር ተናግሮማ አይዋሽም። አረ ሞቷል። ተው ተው ተው፣ ጌታ ብሎ አረ ጌታ አለ ሰውየው ሞቷል። የምሬን ነው። እኔ ለምኜ ያስለቀስኩት ልጅ አለ። በቃ መሞቱም ለምኜ ለምኜ እንዴት አለ ሞቷላ። እንዴት እግዚአብሔር ተናግሮ ሞቷል። አሁን አልቅስ አርፈ ለለቅሶ እንኳን ተለጎሙ። እንዴት ትልቅ ሰው እኮ ናቸው። መጥተው ራሳቸው ከምሽቱ 4 ሰዓት መጥተው ጌታ ተናገረኝ ብለው አንኳኩተው ገብተው የልጆች ልጆች ታያለህ ብለውታል እኮ እሳቸው አሸዋ። ይኸው ሰውየው ሞተ። ለማልቀስ ተቸግረው ለምኜ ለቅሶ ያስጀመርኳቸው ልጆች አሉ። አየህ፣ እንደዚህ ነው አስሮ ቁጭ ብለው። እነዚህ ሰዎች አደገኛ ናቸው። ከእግዚአብሔር ጋር ብቻ አይደለም ያለያዩአችሁ፣ ህይወታችሁን ነው የሚያበላሻሹ። እና ይመጡና እንደሱ ይላሉ አሉ። እዚህ ውስጥም ተገኝተዋል። ዳግዬ በጣም ምርጥ ነገር ነው ያነሳው። ህመም የሆነብን እኔ ጋ መጥተዋል ብዙ ሰዎች። ከኤችአይቪ ተፈውሰሻል ተብያለሁ፣ ሄጄ ስመረመር አለ ይላሉ። እና ጌታ ተናግሮ ይዋሻል ይሉኛል። ጌታ አልተናገረም፣ ይሄ ወደል ሰውዬ ነው የተናገረው። በዚህ መንገድ በጣም ብዙ ሰው እኔ ቢሮ ይመጣል። መስክረው ድነሻል ተብለው አሜን ብለው እዛ ጋር የሆነ ነገር ሲያደርጓቸው ሞቅ ሲላቸው የዳኑ ይመስላቸው። ድሮ ከ87 እስከ 94 ዓመተ ምህረት HIV እንደ አሸን በጣም አሁን በነገራችን ላይ ያለ እሺ፣ ዞር ዞር የምትሉ ሰዎች እንዳትረሱት። አደገኛ ሁኔታ በጣም እንደ ሰደድ እሳት እየሰራ ነው። የዛኔ ሰዎች ነፃ ለመውጣት ይጮሁ ነበር። Church እየመጡ church መጥተው HIV መንፈስ አለ ሲባል የሚጮሁ ሰዎች ነበሩ። ይሄ ሆስፒታል ሄዶ የሚታየውን ቫይረሱን መንፈስ ነው ሲባሉ አሜን የሚሉ ሰዎች ነበሩ። አሁንም አሉ። ሐኪም ቤት ያለው በላብራቶሪ ተመርምሮ እሱን መንፈስ ነው ብሎ የሚያምኑ ሰዎች አሉ። እሱን እንደ መንፈስ ጩሁ ሲሉት የሚጮሁ ሰዎችም አሉ። በቃ ተፈውሰሻል፣ አሁን ነፃ ወጥተሻል ተብለው ሄደው ሲመረመሩ አለ። የት ይሄዳል ቫይረስ? ይሄ በስፋት ነው ያለው። በስፋት ያለ ነገር ነው የነካኸው። ስለዚህ እኔ ለእናንተም እዚህ ላላችሁ መክራችሁ ፍቃዱን ለማወቅ ሞክሩ። በትንቢት በጣም ብዙ ሰው ህይወቱን፣ ትዳሩን፣ ኑሮውን አጥቷል። ቁጭ በይና ጠብቂ፣ ጌታ አንኳኩቶ ቤትሽ ባልሽ ይመጣል ተብለው ቁጭ ያሉ ማት ሰዎች አሉ። ጌታ የት አለ? አይመጣም። አረ ውጪና ዞር ዞር በይ። እኔ የምለው እንደሱ ነው። አረ ውጪና ዞር ዞር በይ፣ ተኝተሽ የሚመጣ ጉንዳንና ሌባ ብቻ ነው እላለሁ። እንደሱ ተብለው ቁጭ ያሉ ሰዎች አሉ። እቤት ድረስ አንኳኩቶ ስራ ይመጣል ተብለው ማን ነው ያለው? ነቢዩ እንትና ተብለው ቆጠር ወፋፍራም ነቢያቶች አሉ፣ ወፍራም ድምፅ ያላቸው። በጣም እኮ አደገኛ ነገር ነው ከፊታችን እየመጣ ያለው ወገኖች። መዳኛ ቦታ መሞቻ የሆነበት ዘመን ነው ያለነው አሁን። ሰው ቤተ እምነት ሄዶ የሚድንበት ቦታ፣ ቤተ እምነት ሄዶ የሚፈወስበት ቦታ፣ ቤተ እምነት ሄዶ ስብራቱ የሚጠገንበት ቦታ፣ ቤተ እምነት ያሉ አገልጋዮች የተሰበረውን ሊጠግኑ፣ የታመመውን እግዚአብሔር ነፃ በእነሱ ሊያወጣ የተጠሩበት ሰዎች እነሱ ቦታ ላይ ሄዶ በጣም ብዙ ሰው እየተሰበረ ነው። በጣም በሽታ እየገዛ ነው። ስለዚህ አደገኛ ነገር ነው ያለው። አደገኛ ነገር አንስተሃል። ሌላው ብታምን እኮ ይላሉ ሰዎች ይመጡና የተነሱት አላነበቡም ከጊዜ አንጻር። ያልተፈወስከው ስላላመንክ ነው። እምነት ነው የጎደለ ከሱስ ውስጥ ለመውጣት ማለት ነው። እኔ በየቤቱ በፊት እየሄድኩ እንዳሮጌ ጥላ ስር ያገለግል ነበር። አሁን ትቻለሁ። ድሮ በየቤቱ ስጠራ ሄድ ነበር። አይገርም? በደጉ ጊዜ። አሁን ቆየው 16 17 ዓመት አልፎኛል። ሰው ቤት አልሄድም። በየቤቱ ሰዎች ይጠሩና በተለይ እናቶች ለዚህኛው ጸልይለት ይላሉ። ይሄኛው ጸልይለት የሚታየኝ መንፈሱ አንተ ስበርልኝ ፓስተር ይላሉ። ደግሞ የተጠራው ሰውዬ እናቱ ከፈቀደች ችግር የለበትም፣ ጭንቅላቱ ላይ እጁን ጭኖ ተሰበር እያለ ሲጮህበት ይውላል። ከዛ አልተፈወሰ እመን እምነት ስለሌለ ነው ይለዋል። በቃ ለዘላለም ከእግዚአብሔር ጋር ተፋቶ ቁጭ ይላል። ስላላመንክ ነው። ምን ማለት ነው? ኢየሱስ ስላላመነ ነው እንዴ ሞተው? ኢየሱስ እኮ ጸልየዋል። ጌተሰማኒ ላይ አባቱ ፊት ያቺ ጽዋ ፊቱ ሆኖ ጸልየዋል። ጸልዮ አባት ሆይ ብትወድ እቺ ጽዋ ከኔ ትለፍ ብሎ እንደዚህ ላቡ ጠፍ እያለ እንግዳ የሞተው ስላላመነ ነው። ያዕቆብ ከመቅደስ ጫፍ ተፈጥፍጦ የተገደለው ስላላመነ ነው። እነ ጴጥሮስ የተሰዉት ስላላመኑ ነው። ተዘቅዝቀው የተሰቀሉት እነ ጳውሎስ በሮም አደባባይ አንገታቸው የተበጠሰው እምነት ስለጎደላቸው ነው። አያችሁ፣ ስላላመንክ ነው የሚባል ነገር እንዳትሰሙ እንዳትሰሙ። በጣም ብዙ ክፉዎችን እንድናፈራ አድርጎናል። እሱ ስላላመንሽ ነው። ብታምኝ ኖሮ ትንቢቱ ይሰራ ነበር። ማምለጫ ነው ያደረጉት። በነገራችን ላይ ሐሰተኛ ነቢያቶች ማምለጫ አድርገውት የተናገሩት ውሸት ሳይፈጸም ሲቀር ስላላመንሽ እኔ የእግዚአብሔር አፍ ነኝ ይላል። እሱን ሁል ጊዜ ትክክል ነው የሚያደርገው። ማምለጫ ነው ይሄ። ስለዚህ የብዙ ሐሰተኛ ነቢያቶች ማምለጫ ስላላመንክ ነው። የነሱ ውሸት መሸፈኛ ስላላመንክ ነው። ስለዚህ እዚህም ጋር የተነሳው ነገር ስላላመንክ አይደለም፣ አይደለም፣ በጥይት ስለተመታህ ነው። የተጎዳ አካል ስላለህ ነው። ችግር ስላለህ ነው። ችግሩ በሂደት ይፈታል። አዎ፣ በሕክምና ለውጥ እያየን አይደል? Dumbbell እያነሳ ላክልኝ አይደል? እንዴ በቀን ቦክስ ልጀምር ነው። እግዚአብሔር ይመስገን። ስላላመነ አይደለም፣ ስላላመናችሁ አይደለም። አንዳንድ ሰዎች ችግራቸው ችግር ውስጥ የገቡት ስላላመንክ እንጂ ትጠረምስ ነበር፣ ባለጠጋ ትሆን ነበር። ድህነት እኮ የእምነት ችግር። የቀበሌ ቤት ነው የምትኖረው። አሁንም እመን እባክህ። የቀበሌ ቤት ነው የቀበሌ። ስላላመናችሁ አይደለም፣ ኢትዮጵያ ውስጥ ስለምትኖሩ። ብታምን እኮ ትሻገራለህ። ብታምን እኮ ኤምባሲ ቪዛ ይሰጡሃል። ብታምን እኮ ፈውስ ይሆንልሃል። ብታምን እኮ እንደዚህ ይደረግልሃል። ሄደህ ስትከለከል ምን አላልኩም ትላለህ። አላመንኩ። እምነት የሚባለው ምንድን ነው? እንዴት ነው የምናምነው? ጭፍን አድርገን አሜን ብለን ነው ብለናል እኮ። ጩጩ በደምብ ጮኸን ነው፣ ጃኬት ቀደን ነው፣ ተገለባብጠን ነው፣ ሁሉንም አድርገናል። Fake ነው። ሌቦች አሉ፣ አጭበርባሪዎች አሉ። ማንኛውም ሰዓት ሁላችንም እንደዚህ ልጅ የሆነ ቦታ ላይ ልንቀመጥ የምንችልበት እድል ያለበት ሀገር ላይ ነው ያላችሁት። እሱ እንደውም እድለኛ ነው፣ ቁጭ ብለዋል። ይሄ ወጥተው የሚቀር ማዕት ሰው ያለበት ሀገር ላይ ነው ያላችሁት። በሁለት እግር የሚሄድ ጅብ የተፈጠረበት ሀገር ላይ ነው ያላችሁት። ለትንሽዬ ጆሮ ጌጥ አንገት የሚበጥሱ ሰዎች ያሉበት ሀገር ላይ ነው ያላችሁት። በጣም የፈራረሰ ብዙ ነገር ያለን ሰዎች ነን። ተንቀሳቅሰህ walk አድርገህ ወደ ቤት አትመለስም። ሱቅ ደርሰህ ስትመለስ መንገድ ላይ ሬሳ የሚወድቅበት ሀገር ላይ ነው ያለው። መዓት ወንበዴ፣ ማጅራት መቺ፣ የሰው ክብር የጠፋበት፣ ለትንሽዬ የሆነ 2000 ብር ለማይሸጠው ሞባይል ሰው መግደል የሚችል ስብዕና ያለው፣ እንዴት አድርጎ ምን ጠብቶ ማናጠው እንዳሳደገው ማናቀው ሁለት እግር ያለው ጅብ ከተማ ላይ ወጥቷል ሱሪ ለብሶ። ስለዚህ ስላላመንክ አይደለም፣ ስላላመናችሁ አይደለም፣ ስላላመናችሁ አይደለም። ትንፋሻችሁ ይሄ ምሕረት ነው እየተነፈሳችሁ ያላችሁት። እግዚአብሔር በዚህ ልክ በጣም የሚያሰቃይ፣ በዚህ ልክ ሰዎችን የሚጨቁን፣ በዚህ ልክ የማንችለውን ነገር እየሰጠ የሚያስጨንቀን የሆነ drug dealer አታርጉት።
እነዚህ ጨካኝ የሄሮይን ምናምን የሚነግዱ ሰዎች ከያዙ በኋላ ይህን መኪና አንሳና ተሸከም ይለዋል። ሊገሉ ሲፈልጉ የማትችለውን ጠይቀው ሳትችል ስትቀር ግንባርን ብለው ይገለዋል። እግዚአብሔር እንደዚህ አይደለም። እማንችለውን ሰጥቶ የሚፈትን አምላክ አይደለም። በጣም ደግ አምላክ ነው። ለአማኞቹ ለብቻ ፀሐይ የሚያወጣ፣ ለማያምኑት ደግሞ ሺሻ ቤትና ጫት ቤት ላሉ ጨለማ ያደረገ አምላክ አይደለም። ዝናብ ሲሰጥ ለሁሉ የሚሰጥ ነው። ደግ ነው። ይሄን ደግ እግዚአብሔር ስላላመንክ ነው እንደዚህ የሆንከው። በጣም ነውር ነው፣ ብልግና ነው። ስለዚህ ሰው ልትጠይቁ የምትሄዱ ሰዎች በመጀመሪያ የምትሰጡት ነገር አላችሁ ወይ? እዛ ቦታ ስትሄዱ ምን ይዛችሁ እንደምትሄዱ check አድርጉ። እኔ በዚህ ውስጥ በጣም ማለት አንዳንዱ በጣም የሚያስቅ ነው። አንተ ሆን ብለህ የኮሜዲ አጻጻፍ ጽፎት የሆነ ቦታ በጣም ነው ያሳቀኝ። ማለት የማውቃቸው ሰዎች ስላሉ ማለት ነው። እና ስላላመናችሁ አይደለም የተቸገራችሁት፣ ስላላመናችሁ አይደለም ያልሞላላችሁ፣ ስላላመናችሁ አይደለም የከሰራችሁት፣ ስላላመናችሁ system በጣም አደገኛ system ያለበት ሀገር ላይ ነው ያላችሁት። ስለዚህ በአንድም በሌላም መንገድ failure የገጠማችሁ ሰዎች ተስፋ እንዳትቆርጡ መነሳት ትችላላችሁ። እግዚአብሔር የእንደገና አምላክ ነው፣ እድል ይሰጣል። አሜን አትሉ? አዎ፣ ይሄን ማወቅ አለባችሁ። ሌላው ጣዖት የተባለ part አለ። እኔ chapter 3 ነው ያነበብኩት፣ እሱን ነው ማቀርብ እያቀረብኩ ያለሁት። እዛ ጋር ደግሞ ጣዖት ስለሆነብን የወሰደብህ በጣም ስለወደድከው ነው። እግዚአብሔርን መንጩ እኮ አደረጉት። በእናታችሁ እግዚአብሔር መንጩ የምትወደውን ነገር ምንተፍ እያደረገ የሚሮጥ ስለወደድከው ጣዖት ስለሆነብህ ብሎ ጋሽ አሰፋን ብሎታል ሰውየው ጠርቶ፣ ልጅ ጣዖት ሆኖብህ እንዳየው እንደዚህ ይባላል። ታዲያ የፈለገ የሚወደውን ልጅ እንዴት ሄዶ መንትፎ አይወደውም? እንዲ አሴን እግዚአብሔር እንዴት አድርገው ነው እግዚአብሔርን የሳሉት? ወገኖቼ እንደዚህ የሚሉ ሰዎችን እንዳትሰሙ። እውነትን እንጋፈጥ። እግዚአብሔር በጣም መልካም አምላክ ነው። ዳግዬ እግዚአብሔር እንኳን ረዳህ፣ ነገር አላርዝም። ስለዚህ እግዚአብሔር አንተን በመርዳቱ በጣም ደስ ብሎኛል። ሁልጊዜ ከጎንህ አለሁ፣ ሁልጊዜ ጸልይልሃለሁ። ደግሞ ይሳካልሃል፣ ይከናወንልሃል፣ ሰዎችን እግዚአብሔር ያስነሳልሃል። ስለዚህ ይህም መጽሐፍ ሁላችንም ወስደነው እንደዚህ አይነት symptom ያያችሁባቸው ቤተሰቦች ጋር ስጧቸው። ይሄ በተለይ ለምን አታገቢም፣ ለምንድን ነው ማትወልጂው፣ ለምንድን ነው እንትን የማታደርገው ለሚሉ ሰዎች በጣም የሚጠቅም ፍቱን የሆነ መድኃኒት ነው። ይበል የሚያሰኝ ነው። ቀጣዮቹንም አራተኛ መጽሐፎቹን እንጠብቃለን። Thank you so much።
ይቅርታን ልመዱ እያለ የሚመክረን የሁላችን ታናሽ፣ እኔ ምናልባት ልጄም ሊሆን ይችላል። እሱ ሲመክረን ለመስማት አይደለም፣ እኛ ያንን ኑሮ እንድንኖር ነው። አሁን ፓስተር ቸሬ የምናገረውን ነገር አሳጣኝ። ብዙ ነገር ይዤ የመጣሁት እነኚህ ነገሮች ናቸው። አንድ አይነት ሀሳብ እንድታስቡ የሚያደርጋችሁ አንድ ቦታ ስለምትኖሩ፣ አንድ ሀገር ውስጥ ስለምትኖሩ፣ ችግሮቹ የሁላችንም ስለሆኑ፣ ደግሞ እቺ ያለች ደግሞ አንድ እንደው በእውነት በቅን ልቦና እኮ ብትጠይቁት ይሰጣል ይላል። ይመጣል። ምንድን ነው ቅን ልቦና? በእውነት እንደው ኪዳነ ምሕረትን በንጹህ ልብህ ብትማጸናት እስቲ ንጹህ ልቦና። ታዲያ አሁን አንተ ንጹህ ልብ ሳይኖር ቀርተህ ነው አትለውም። አጎትህ ሊሆን ይችላል ያ ሰውዬ። ብዙ ነገር ነው ያለው ይሄ ወንድማችን ፓስተር ቸሬ። በጣም የሚያስደስተኝ ያኛውንም እኔና እሱ የምንነጋገራቸው ነገር ያኛውንም ህይወት ስለሚያውቀው ማንም ማንን ሊሸውድ አይችልም። እግዚአብሔርን ደግሞ እኔ ነኝ ያለ ሰው ሊሸውደው አይችልም፣ ለመሸወድ ፈቃደኛ ካልሆነ በስተቀር። እውነት መናገር ጥሩ ነው። የ80 ዓመት ሰዎች በቃ ዘላለም ትኖራላችሁ፣ አሁን ወደ ቤታችሁ ስትሄዱ አልጋችሁን ተሸክማችሁ ምናምን የሚል አለ። ይሄ መከረኛ አልጋ አለ። የዛሬ 3000 ዓመት ምናምን እንደዚህ የነበረ አሁንም የሚኖር አልጋ ላይ ነው የምተኛው። መቼም ይዘህ ትሄዳለህ ይላል። ስትሄድ አልጋ ላይ መሄድ አይደለም ከመቀመጫ መነሳት አትችልም፣ እንኳን አልጋ ልትሸከም። አሁን ብዙ አለ የዚህ አይነት ነገር። ግን እነኛ ሰዎች እልል የሚሉት እውነት እየመሰላቸው ነው። ማመን ነው፣ እናምናለን። ምስጋናና ዳግም ተለያይተው አያውቁም። እኔ ካገኘሁት ጀምሮ ሁሌም ፈጣሪውን በማመስገን ነው የሚጀምረው። በዚህኛው መጽሐፉ ምስጋና ሲያቀርብ ቅድም ወንድሜ ብሎታል፣ መድረኩን የሚመራው ልጅ ወድቄ እንዴት ባለ ማንሳት አነሳኸኝ ነው የሚለው። እንዴት ባለ ማንሳት አነሳኸኝ። እኔ ዝም አማርኛውን ነው የምችለው፣ ያኛውን ብዙ አልችልም። እንዴት ከባድ እንደሆነ ነው የሚነግረው።
እንዴት ባለ ማንሳት አነሳኸኝ፣ ማንም ሊያነሳኝ አይችልም፣ ግን አንተ አነሳኸኝ ነው እያለ ያለው። ለዚህም አመሰግንሃለሁ እያለ ነው ያለው። ፈጣሪውን አመስግኖ አላቆመም። በተአምር አተረፍከኝ፣ በተአምር እያኖርከኝ ዛሬን አየው፣ ተመስገን ይላል። እስቲ ደግሞ እኛ ዳግምን እንኮርጅና እዚህ ቁጭ ብለን ይህን ፕሮግራም እንድንከታተል እግዚአብሔር ስለረዳን እግዚአብሔርን እናመስግን እባካችሁ። የዳግም የምስጋና ቅደም ተከተል ይገርመኛል። ቀጥሎ ቤተሰቦቹን ነው የሚያመሰግነው። አውቆ ሊሆን ይችላል ያደረገው፣ ግን flow እንደዛ ነው ይመጣል ለእኔ። ቤተሰቦቹን ደግሞ ስላልተቋረጠው ፍቅራቸውና እንክብካቤያቸው፣ ስላለመሰልቸታቸው፣ ሁሌም አብረውት ስለመሆናቸው ያመሰግናል። ሁላችንም እንዲሁ ማመስገን መቻል አለብን። ማንን? ቤተሰቦቻችንን። ዶክተር ኢንጂነር ሀብታሙ ኢተፋ የውሃና ኢነርጂ ሚኒስቴር ሚኒስትርንና ወይዘሮ ሀረገ ጽዮን አበበ የሲዳማ ክልል የስራና ክህሎት ኢንተርፕራይዝ ቢሮ ኃላፊን ያመሰገንበት መንገድ አርክቶኛል። እኔ በደንብ ነው ያረካኝ። የሀገራችን ድህነትና የሕዝቧ ችግር ስፋትና ጥልቀቱ ብዙውን ሰው የሌሎችን እርዳታ ፈላጊ አድርጎታልና ገና ብዙ ሀብታሙና ሀገረ ጽዮኖች ያስፈልጉናል። ገና ብዙ ሌሎችን የሚረዱ ሰዎች ያስፈልጉ። ስለዚህ እስቲ እኛም እሱን ስለረዱት ሌሎችንም ወደፊት ስለሚረዱ አንድ ድጋፋችንን እንስጣቸው በጭብጨባ። በዚህ ብቻ አላቆምም። በስነ ጽሁፍ ሙያ ለረዱት ሰዎች ስም እየጠራ አመሰግናለሁ አለ። በሕክምናው ረገድ እስከ ዛሬ የረዱትንና ወደፊትም የሚረዱትን ሐኪሞችና ፊዚዮቴራፒስቶች እንዴት እንዳመሰገነ ሳነብ ራሱን ማመስገን አሰኘኝ። ስለዚህ ዳግምን እናመስግነው። ውለታ ስለሚያውቅ ነው። ውለታ ስለሚያውቅ ዳግምን ማመስገን ያስፈልጋል። እናንተም በምንም መልኩ ይሁን በሐሳብ፣ በገንዘብ፣ በጉልበት፣ በሙያ የረዷችሁን ማመስገን አትርሱ። ምስጋናችሁን ደግሞ ደጋግሙት። ምንም አይሆንም። ባገኛችሁት ቁጥር ያን ሰው አመስግኑት። ባገኛችኋት ቁጥር ያችን ሴት አመስግኗት። Okay፣ ምስጋና ከእናንተ የሚቀንሰው ነገር የለም። ተመስጋኙን ግን ያስደስተዋል። ሌላ ተጨማሪ በጎ ነገሮች እንዲያደርግ ይረዳዋል፣ ያበረታተዋል። አንዳንዱ እኔ ነኝ እኮ ሰው ያደረኩት እኮ ይላል። ይበል። እናንተ ከእናንተ የሚጠበቀው ማመስገን ነው። አዎ ከትቢያ ነው ያነሳኝ፣ አሁን ትቢያውን አራግፌዋለሁ፣ ሌሎች ለመርዳት እችላለሁ ብላችሁ መደሰት ነው ያለባችሁ። አንዳንዱ ደግሞ ምን ሆንክ አንተ፣ ስንትና ስንት ነገር አድርጎላችሁ ምን ሆንክ አሁን ይሄ ከቁም ነገር የሚገባ ነው። እኔ እናንተ ይልቅ ማመስገን ያለብን እግዚአብሔር እኔን አንተን እንዳግዝህ አንተም በእኔ ግዛት እንድትነሳ ስለረዳን ፈጣሪያችንን ነው ማመስገን ያለብን ይላል። ይህንም ሰውዬ በደንብ እናመሰግነዋለን። ገጽ 4 ላይ ለማስታወስ ብሎ ያለፉትን መጽሐፍቱን ላነበባችሁ ክለሳ ያደረገበት መንገድ አለ። ደስ ብሎኛል። መጽሐፉን ስታነቡ ገጽ 4 ላይ መንስኤው ይላል እንደገለጸው የችግሩ መንስኤ ስግብግብነት ነው። የመንግስት ገንዘብ ማጭበርበር ወይም ለማጭበርበር የሚተባበር ሰው ፍለጋ ከፍላጎት ወደ ጉልበት ሲሸጋገር ደግሞ ዳግምንና ወንድሙን ዳግምን ያ ወንድሙን ጓደኛውን ለህልፈተ ህይወት ዳግምን ደግሞ ለብዙ ጊዜ እንደ ማንኛውም ቀደም እንደነበረው ዳግም እንዳይሆን አድርጎታል። ነገር ግን ዳግም ይህንን ሁሉ ነገር ትቶ ይቅርታ አደረገለት። በቃ መጽሐፉን ስታነቡ ግን ቅድም ዳግም ራሱ ያላቸው ብዙ ነገሮች አሉ። ቸሬም ብዙ ነገሮች ጠቅጠቅ አድርጓል። ብዙ ነው፣ እኛ እናውቃለን፣ ሁላችንም እናውቃለን። መድረክ ስላልተሰጠን ነው እንጂ ብዙ ሰው ብዙ ነገር ሊነግረን ይችላል ስለዚህ ጉዳይ። እና በዚህኛው መጽሐፉ ጽናቱን እናይበታለን። ምንድን ነው ያ ሶምሶማ የሆነ ልጅ፣ ሁለት ደረጃ በአንድ የሚራመደው ልጅ በዚች ባልታሰበች ቅጽበት ችግር ምክንያት ለህይወቱ አስቸጋሪ የሆነውን የዊልቸር ኑሮ እንዲጋፈጠው ተገደደ። ያኛው ኑሮ አለመሳካቱን ሲያየው ይሄኛውን ኑሮ እንዴት እኖረዋለሁ ብሎ አሰበ እንጂ ተስፋ አልቆረጠም። ሁላችንም ማድረግ ያለብን ይሄንን ነው። እስካሁን የመጣንበት መንገድ ካላስኬድን፣ ኦ አባት ሞተ አይደል? አዎ በቃ እንደ ማንኛውም አባት አባት ይሞታል።
ኢየሱስም ሞቷል፣ ማርያም ሞታለች። እንደዚህ እንደዚህ ብቻ። ያንተ አባት ምን ስለሆነ ነው የሚቀረው? አሁን ምንድን ነው አንተ ማሰብ ያለብህ? ይሄ የሚወድህ አባት፣ ይሄ ብዙ ነገር ያደረገልህ አባት፣ ይሄ ያስተማረህ አባት፣ ይሄ መኪና የገዛልህ አባት፣ ይሄ ቤት የገዛልህ አባት በህይወት የለም፣ አይኖርም ከዚህ በኋላ። ስለዚህ አንተ ቆም ብለህ ማሰብ ያለብህ አባት ያደረገልህን ነገር ሁሉ appreciate ለማድረግ ከዚህ በኋላ ያለ አባት እንዴት እኖራለሁ? የአባቴን ስም ሳላጎድፍ እንዴት ልኖር እችላለሁ ብለህ ነው መስራት ያለብህ። አረ ነው የራሴን ምክንያት ላነሳ እችላለሁ። እኔ በ1978 ዓመተ ምህረት ነሐሴ 18 ቀን ነው ከፍተኛ የመኪና አደጋ ደረሰብኝ። And I was disabled for almost a year. ምን ሆኜ ነው አሁን በእንግሊዝኛ ደግሞ ማን ነው እንግሊዝኛ ተናጋሪ ያደረገኝ? እና አልችል ልክ እንደሱ ዊልቸር ላይ ነበርኩ። መስከረም 19 ቀን ሰዎች ሊጠይቁኝ ሲመጡ ዊልቸር ላይ በመቀመጤ ምክንያት ፈንጠዝያ ላይ ነበርኩ። And I was sure በሚቀጥለው ጊዜ እንደምሄድ በጣም እርግጠኛ ነኝ። እዚህ በእርግጥ እዚህ መድረክ ላይ ቆሜ እናገራለሁ ብዬ አላሰብኩም ያኔ። እና እንደምድን ነገርኳቸው። ሊጠይቁኝ ለመጡ ሰዎች በቃ እየዳንኩ ነው አልኩኝ። ይሄ እችኛው ጣቴና አውራ ጣቴ ለመገናኘት እንደዚህ የኔ ናቸው እኮ፣ ለመገናኘት 8 ወር ነው የፈጀው፣ ያውም በ intensive exercise። ስለዚህ መያዝ አልችልም። በቃ ቢይዝም ይለቃል። ተስፋ ማድረግ ነው፣ ማመን ነው። ስለዚህ ምን አልኩኝ እኔ ይሄኛው እጅ ይሄኛው እንዲረዳው ነገርኩት። በቃ ወደ ላይ እየዘረጋ ሌላ የሚረጋልህ ስለሌለ ግድግዳ ላይ ታደርግና ይሄኛውን ትገፋዋለህ ወደ ላይ። የኔ ናቸው ሁለቱም። ስለዚህ ሁለቱንም ተጠቀምኩ። እኔ አሁን እንግዲህ ከዛ በኋላ ከዊልቸር ላይ ተነስቼ ብዙ ነገር ነው የሆንኩት፣ በጣም ብዙ ነገር። እና ምንድን ነው ያሰብኩት ያን ጊዜ ዊልቸር ላይም ብቀር ከዚህ በፊት እንደ ልብ እንደ ማንኛውም ሰው እየሄድኩ ሰራ ነበር። አሁን ግን ዊልቸር ላይ ሆኜ መስራት የማልችልበት ምንም ምክንያት። ስቴፈን ኪንግ የተባለው የእንግሊዝ physicist፣ እኔ ግቡና እዩት። ስቴፈን ኪንግ መጨረሻ ላይ እውቀቱን የሚወስዱበት የነበረው እዚህ ጉንጩ ላይ የሆነች ነገር ቀብረው ነው። አይናገርም። Through time ነው እንደዛ የሆነው። እግሩ አይሰራም፣ እጁ አይሰራም፣ መናገር አይችልም። ይሄንን ሁሉ ከአይንስታይን ቀጥሎ ያለው እዚህ ምድር ላይ በአሁኑ ሰዓት ስሙ የሚጠራው ሰው ያ ነው። ጤነኛ የነበረ የኦክስፎርድ ዩኒቨርሲቲ ተማሪ የነበረ ሰው ነው። ከዛ በኋላ ብዙ ነገር ሰርቷል። ስለዚህ በፊት ከነበራችሁበት ሁኔታ አንድ ነገር ችግር ተፈጥሮ ወደሚቀጥለው status ስትቀየሩ በዚህ ምን ላደርግ እችላለሁ ብለህ ነው መንቀሳቀስ ያለብህ። በሆንከው ነገር መደሰት ነው መቻል ያለብህ። ቅድም እሱ ያለው ነገር አለ። እንደውም በስልክ ስናወራ እንደው ዳጊ ከዚህ እንደው መሞት የሚሻል አይመስልም አለኝ አለ። አሁን ካለበትም በመሞት የሚሻል ይመስለኛል አይመስልም ብሎ ደግሞ ማረጋገጥ ከኔ ይጠይቃል እና ሳቅን እኔና ዳጊ። እንዲህ ነው፣ በራስ ላይ መሳቅ ካልቻልክ አይሆንም። ሰውየው ምን አስቦ ነው ትላለህ። ቆይ በቃ እሺ አሁን በቃ መኖር ትቼ ልሙት በቃ ከዛሬ ጀምሮ ብለህ እንድትለው ነው። ምንድን ነው የሚያስበው? ይሄ ነገሩ ብዙ ብዙ ስራዎች አሉት። መጽሐፉን አንብባችሁ ስትጨርሱ መጽሐፉ ላይ የታመመን ለመጠየቅ እንዲሁም ያዘነን ለማጽናናት ስንሄድ ምን አይነት ጥንቃቄ ማድረግ እንዳለብን ነው የጻፈው። በአብዛኛው በአነጋገራችንም ሆነ በድርጊታችን ተጠያቂያችንን ሄደን አሳምመን ልናጽናና ሄደን ይበልጥ አሳዝነን እንዳንመለስ ከራሳችን ጋር እንስራ ነው። በቃ እኔ አንድ ነገር ልንገራችሁና ምናልባት የመጨረሻው ጠያቂዎች የምናበላሸው ብዙ ነገር አለ። በጣም አንድ ጊዜ ምን ይሆናል፣ ከጓደኛዬ ጋራ እኔም ባለቤቴን ይዤ እሱም ባለቤቱን ይዞ እሱ ነው የሚነዳው እና ወደ ቤታችን ስንመለስ ምናልባት የእይታ ችግር ገጥሞት ይመስለኛል መንገድ ሳትንና እሱ ነው የሚነዳው። መኪናው አልተገለበጠም፣ ግን bump እንዲህ እየነጠረ እየነጠረ መጨረሻ ላይ የሆነ አጥር ጋር ሄዶ ቆመ። ገደል ነው። በእነኚህ ሶስት መንጠሮች ምክንያት ባለቤቴ ግንባሯ እየተነሳች እንትኑን አግዳሚ ነገር አለ እሱ ሶስቴ መቷታል። እና ከመኪናው ስንወርድ ግንባሯ እንደዚህ ሆኗ።
አሁን ስላለፈ ነው የምናወራው። ብቻ በቃ ሰው ይመጣል ምናምን ብዙ ነገር ይላል። እኛ ማድረግ ያለብንን ነገር ሁሉ አድርገን ከ3 ሳምንት ነው እንደ 4 ሳምንት በኋላ የሆኑ ሴትዮ ይመጣሉ እኛ ቤት። የጠያቂን ችግር ልነግራችሁ ነው። እሷ ሳሎኑ ሶፋ ላይ ትራስ ነገር ተደርጎላት እንትኑ ይሄ እብጠቱ ጎሏል፣ ትንሽ ጥቁረት አለ ምናምን እንደዚህ ብቻ። እኔ ከዛም በባሰ ሁኔታ ውስጥ ኖሬ ስለማቅ ብዙ አይገርመኝም ነበር ያኔ። እና መጡና ሴትዮዋ ቡና ተፈላላቸው። 1 ኪሎ ሙዝ ነው ይዘው የመጡት፣ ትዝ ይለኛል። 1 ኪሎ ሙዝ ይዘው መጥተዋል። ቡና ተፈልቶላቸዋል። በቃ ጨዋታ ደራ። እንደው ኤክስሬይ ነገር አሳይተሃታል አሉኝ። አዎ፣ የዕለት ዕለት ሄደን ታይተናል። ከዛ በሶስተኛው በአራተኛው ቀን ደግሞ እብጠት ምናምን ካለው ብለን አሳይተናል አላቸው። ወይ ጉድ! አይ እንዲህ በ3 ቀን ብቻ እኮ የሚበቃ ነገር አይደለም አሉ። እሺ፣ አሁን እኔ ዘጋው፣ አቆምኩ። ከእሳቸው ንግግር አያስፈልገኝም። ምክንያቱም ምንም የሚጠቅም ነገር አያወሩም። ምን ይላሉ? እንደው ይገርምሻል፣ አሁን ስንት ጊዜ ሆነሽ እንደው ለመሆኑ ይሄ ነገር ከደረሰ? Time frame ሊፈጥሩ ነው እኮ እሳቸው። አንድ 3 ሳምንት ሆኗል አሉ። አንድ ጊዜ አንድ የባለቤቴ ጓደኛ አባት፣ ቆይቷል፣ ጊዜው ትንሽ ወደኋላ ቆይቷል። እዚህ ኮሜርስ ትምህርት ቤት ታውቂው የለ? አዎ። እዛ ኮሜርስ ጋር ጧት ጧት እሳቸው ቅዳሜ ከአውሮራ ነው ምናምን የሚባል ካፌ ነገር ነበር። ከዛ ቡና ማኪያቶ ያደረጉና ጋዜጣ ያነባሉ። ሁሌ ልማዳቸው ነው። አንድ ቀን እዛ መኪናቸው ውስጥ ሆነው ጋዜጣ እያነበቡ የከተማ አውቶቡስ በዛ በኩል የሚያልፍ 3 ቁጥር እንደው ቴት መጣ ሳይባል ብቻ ከኋላ በው ያደርገዋል አሉ ቮልሱን። ሰውየው ደንግጠው በቃ አንድ ብድግ ብሎ ጣራውን የቮልሷን ጣራ ታገኝ እሷን አድርገው ተመለሱና ደህና ናቸው። ወረዱና መኪናውን ሲያዩ ትንሽ ተጎድቷል። በቃ insurance claim ማድረጉ ብቻ እሱ አይጠቅምም። እኔ ዝም ብዬ እሰማለሁ። አንደኛ የሴትዮዋ የትረካ ችሎታቸው በጣም ከባድ ነው። ታዲያ ይኸውልሽ አንድ ወር ነው እንደዚህ፣ አንድ ወር ከ3 ቀን እንደዚህ እንደሆነ እንደው ራሴን ምን ነው አመመኝ፣ ራሴን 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 አለ። ቅድም ተነግሯቸዋል። 3 ሳምንት አይደል የቆየችው? She has some 10 days ማለት ነው። እና እንደው አመመኝ አመመኝ ብርድ ብርድ አለኝ ብለው ፍስ ፍስ አድርገዋቸው ሆስፒታል ሲሄዱ ደግሞ ዳግማዊ ምኒልክ ነው የሄዱት። በሩ ላይ ሲደርሱ ገጠም። ይህን ጨዋታ ሲጨርሱ ቡናውም አልቋል፣ የቡና ቁርሱም አልቋል። እየመሸም ስለሆነ በሉ እንግዲህ እግዚአብሔር እንደው ይማርሽ ምናምን ብለው ሄዱ እሳቸው። ከዛ ደቂቃ ነው የሚጀምረው የባለቤት ህመም። ያቺ 7 ቀን፣ እውነቴን ነው የምላችሁ፣ ያቺ 7 ቀን እንዴት ከባድ እንደሆነች። ምክንያቱም ወር እስኪደርስ ድረስ፣ ወር እስኪደርስ የእኛ ሰውዬ input አለ እና ጭንቅላታቸው ምናምን እንትን ያለው ያለት ምንም አልሆኑም የተገጩለት። ከወር በኋላ ነው ራሳቸውን አተኮሳቸው ምናምን አረጋቸው እንደዚህ ምናምን ሊጠይቅ የመጣውን ሰውዬ አንዳንዱ ሰው ምን ነው ባትመጣ፣ ምን ነው ድራሽን ባጠፋው የምትሉት ሰው ነው የሚጠይቋችሁ። በጣም አነታራኪ የሆኑ ነገሮች ነው። ሰው ታሞ ልንጠይቅ ስንሄድ ምን ሊጎዳው ይችላል፣ ምን ሊጠቅመው ይችላል ብላችሁ ማሰብ ያስፈልጋል። ማንም ከዚህ ንግግር ውጪ ሊሆን አይችልም። ደግሞ I don't know ይሄ ልጅ just ይበቃኛል፣ ብዙ ነው ማውራት የሚቻለው። ግን አንድ ጊዜ ምን ይሆናል፣ ቄስ ናቸው ሰውየው። እችኛዋን ፈገግ የምታደርጋችሁ ስለሆነች ነው የምነግራችሁ። ቄስ ናቸው፣ ታመው ተኝተዋል። ምድጃ ዳር ፀሐይ እንትን እሳቱን እያሞቁ የንስሐ ልጃቸው ይመጣል። የንስሐ ልጃቸው ይመጣና እንደው አባቴ እንደው ይቅርታ ያድርጉልኝ ከሰማው እያድር ያለው ግን አልተመቸኝም ብሎ excuse ፈጠረ ማለት ነው። ከዛ በኋላ እንደው ለዚህ አሁን ይሄ ትክል ያለ አዎ ልክ ነህ ብለው ብለው እልም ይላሉ። እሳቸው ሳል ተክሎባቸው ነው። እንግዲህ ይኸው ጥሩ ነገር እንዲህ ወደ 4 ሰዓት ገደማ አንድ ጠቦት ጠዋት ታርዶ ጠቦቱ እንደ ወገግ ሲል ጠቦቱ ታርዶ እንደው ቅቅሉን ግራም ሳህን ትንሽ ቃሪያ ሰንጠቅ ተደርጎ ፍሬው እንዳይራገፍ እሱን አድርገው ሽንኩርት፣ ቀይ ነጭ ሽንኩርት ጣል ጣል። ታዲያ እንደው የፈጆትም ቢሆን እሱን ብቻ በዚህ በሚኒሊክ ኩባያ እንደው ከሰዓት ደግሞ መቼም ባለቤቱ ባለሙያ ናቸው። እንደው ዶሮ ወጥ ቢገኝ አለ። አይ ዶሮ እንኳን ሞልቷል አዘዘ ማለት ነው። ሌላም እንደዚሁ አላቸው። በማግስቱ ደግሞ እንደው ቅቅሉም ይሰለቻል እንዲሁ አለ አይደለም ጥብስ ነገር ምናምን ሆነ በትኩስ ቄሱ ምራቃቸውን ጨርሰዋል። ይኸውልህ የኔ ልጅ የኔ ያልከኝም በሙሉ ሳትሰጠኝ እንዳትሄድ ገዝቻለሁ ብሎ አሳረፉ። ደህና ሁኑ። ስትመክሩ የምትሰጡትን ነገር አድርጉ ባካችሁ።
ዳጊ የሚሰራቸው ስራ እውነቱን ለመናገር እንደ ሰው በዚህ ልክ ሰው ልጅ ያስባል ወይ? በዚህ ልክ ሰው ይቅርታ ልብ ከልብ የምናወራው ሳይሆን ይቅርታን የኖረ ሰው፣ በፍቅር የኖረ ሰው አግኝተን ለእኔ እንደ ታናሽ ታናሽ ወንድሜ በጋራም በምናሳልፋቸው በማገኝበት ጊዜም ከሱ ብዙ ነገር የተማርኩ ሰው ሲሆን ዛሬ ደግሞ ሶስተኛ መጽሐፉን በዚህ ደረጃ ሲያስመርቅ ትናንት ነው ነገርከኝ አይደል ብትገኝ የሚል ነገር ሲያስተላልፍ ይገኛለሁ አልኩት። ያው እግዚአብሔር ፍቃድ ሆኖ ተገኝቻለሁ ማለት ነው። በጣም ደስ ይለኛል። እጅግ ጥሩ ትምህርት የምናገኝበት፣ እጅግ የምንማማርበት፣ ከማውራት ባሻገር የምንኖር፣ የምንናገረውን የምንመላለስ፣ የምንመላለሰውን የምናሳይ ትልቅ ትምህርት ያገኘንበት ወጣት ነው። አንዳንድ ጊዜ ምድር ጉራማይሌ ነች። እጅግ በጣም የክፉዎች ስብስብ ያሉበት፣ በዛው ልክ ደጎች በዛው ልክ የሚኖሩባት፣ ምንም ደግሞ ሳያውቁ እንዲሁ እዛም እዚህም በመካከልም የምናሳልፍ ሰዎችም አለን ብዬ አምናለሁ። እኔ የማስበው እንደዛ ስለሆነ ዳጊ እጅግ በደጎች ሆኖ ክፋትን በመልካምነት ነገር ማሸነፍ የምንችልበትን በማውራት ሳይሆን በሕይወት ያሳየን በመሆኑ አንድ ጊዜ ለዚህ አስተሳሰቡ ከሁሉ በላይ ፈጣሪ ማመስገን ያስፈልጋል። ከፈጣሪ በታች ደግሞ ለሱ ለተሰጠው ልብና ለሚያሳየው አንዴ በሞራል ብታመሰግኑ ደስ ይለኛል። መለማመድ እንደዛ ነው። ብዙ ጊዜ ሰው የይቅርታ ልብ፣ ይቅር ባይነት፣ ፍቅር፣ አብሮነት ሲባል ድንበር አለን። የሆነ ቦታ ሲደርስ የምንጎዳበት መስሎ ከታየን ወራጅ ነው የምንል። ምክንያቱም የምነካ ነገራችን ስላለ ማለት ነው። ለዛ ብዙ ጊዜ ሰዎች ይፈተናሉ። በዚህ ደረጃ ቀርቶ ትንሽ ግጭት ሲፈጠር በጓደኛና ጓደኛ መካከል፣ በትንሽ ኩርፊያ፣ በቤተሰብ መሃል ከፍ ስናደርግ እንደ ሀገር በአስተሳሰብ መለየት ሰዎች የሚታያቸው ተገላቢጦሽ ነው። I think ብዙ ጉዳይ እንማርበታለን ብዬ አምናለሁ። ብዙ ነገሮችን ያስተላልፋል። ጎረቤቴ ስለሆነ ሳይሆን ቢሮዬም የመጣው የትም ቦታ ሩቅ ቢሆን ኖሮ የመጣ ነበር። እንደዚህ ፕሮግራም ስታዘጋጅ I think መጽሐፉን አንብቤ አልጨረስኩም። ቀደም ብሎ ሰጥቶኛል። ግማሽ ደርሻለሁ። ማታ ማታ ነው የማነበው ቤቴ ስገባ። ብዙ ነገር እንማርበታለን ብዬ አስባለሁ። በቀጣይም እንደዚህ አይነት ሰዎች ፈጣሪ ያብዛልን ማለት ጥሩ ነው። ደግ ልብ ያለው ሰው፣ ይቅር የሚል ልብ ያለው ሰው፣ ይቅርታን መኖር የሚያሳይ ሰው። ስለዚህ እያንዳንዱ ሰው በአዲስ ዓመት ምኔ ነው የሚፈታው ብለን I think ብንወስድ ይጠቅማል። ያሰረን ነገር ካለ፣ ለበቀል ልባችን ተሞልቶ ካለ፣ ወደፊት እንዳንራመድ ያሰረን ነገር ካለ፣ ከፍ እንዳንል ወደታች የሚጎትት ነገር ካለ፣ እንዳውም ወደ ራሳችንም ወስደን ሕይወታችን ብናለማምድበት በጣም መልካም ይሆናል። ከዚህ በተረፈ ደግሞ ዳግዬ በጣም ወድሃለሁ። በጣም ጥሩ የንባብ ጊዜም ለሁላችን ይሁን። እናመሰግናለሁ።
ትናንትና ቢሮ ተጠርቼ ነበረ ዶክተር ሀብታሙ ጋርና ሄጄ ነበረ። ልናገር አይደል ዶክተር? አዲስ አበባ ገብተሃል አይደል ተብዬ አዎ አልኩኝ። ከዚህ በኋላ የውሃና ኢነርጂ ሚኒስቴር የህግ አማካሪ የሆነ ተቀጥረሃል ተብዬ ትናንትና የስራ ውል ፈርሜያለሁ። ደሞዝ አይነገርም እንደምታውቁት። ዶክተር በጣም አመሰግንሃለሁ፣ በጣም ወድሃለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።